የአዲስ አበባ ከተማ ሴቶችና ማህበራዊ ልማት ጉዳይ ቋሚ ኮሚቴ በስሩ ከሚመለከታቸው ተቋማት መካከል በዋናነት የትምህርቱ ዘርፍ ይጠቀሳል። ቋሚ ኮሚቴው በኮልፌ ቀራኒዮ ክፍለ ከተማ በሚገኘው ጀሞ ቁጥር 1 ቅድመ አንደኛ፣ አንደኛና መካከለኛ ደረጃ ትምህርት ቤት የመስክ ምልከታ አድርጓል። ትምህርት ቤቱ በቅድመ መደበኛ ከፍተኛ ቁጥር ያለውን ተማሪ ተቀብሎ በማስተማር ላይ ይገኛል። ያለው ተማሪ ከፍተኛ መሆን ታዲያ ትምህርቱን በፈረቃ ለመስጠት አስገድዶታል ተብሏል። የትምህርት ቤቱ የምገባ ስርዓት ሌላው በቋሚ ኮሚቴው ምልከታ የተደረገበት ነው። ወይዘሮ መሊሃ ሁሴን በዚህ ትምህርት ቤት መጋቢ ናቸው።
ተማሪዎቻችን እኛ በሰዓታቸው ነው ቁርስ በራችን ላይ እናበላቸዋለን። ምሳቸውን ደግሞ takeaway አድርገን አሁን ለምሳሌ እዚህ ፊት እየሰራን ነው። በሳህን takeaway እናደርግና ተሸክመን ክፍል እንወስድላቸዋለን። እየራሳቸው ክፍል ሳህን ጽፋለ። ሁሉም ተማሪ የራሱን ሳህን ያውቃል። ሰልፍ የለም። እኛ ለተማሪዎቻችን አዋጭ ባይሆንም ግዴታ ስለሆነ እዚህ መንግስት የሰጠን አደራ ስለሆነ አደራችን በአግባቡ እየተወጣን ነው ብዬ አስባለሁ።
ያሉባቸው ችግሮች ተፈተው የምገባ ስርዓቱን የበለጠ ለማጠናከር ሀሳብ እንዳላቸው የነገሩን ወይዘሮ መሊሃ የቋሚ ኮሚቴው ጉብኝትም እንዳስደሰታቸው ገልጸዋል።
ወጥ ብቻ ነው እዚህ የምንሰራው፣ እንጀራ በግዢ ነው። እኛ ግቢ የታወቀ ነው። ስቶቭ አያሞቅም ማብራታችን። ማብራት ቢስተካከልልን የእነሱ ማምጣት እኛ ስሜታችን እንድንናገር የሆነ መፍትሄ እንድናገኝ የሚያደርግልን ይመስለናል። በጣም እናመሰግናቸዋለን። እይታ መገኘትም ቀላል ነገር አይደለም።
ትምህርት ቤቱ መንግስታዊ ካልሆኑ ተቋማት ጋር በመተባበር ያሉ ችግሮችን ለመፍታት ሲሰራ ቢቆይም ከክፍል ጥበት ጋር ያለው ችግር በቀጣይ የሚሰራበት ነው ይላሉ የትምህርት ቤቱ ዳይሬክተር።
ከሌሎች አካላቶች ጋር በመነጋገር ችግሮችን ከቻልን በትምህርት ቤት በማህበረሰቡ፣ ካልተቻለ ደግሞ ከመንግስት ጋር ከክፍለ ከተማ ጋር በመነጋገር deal በማድረግ እንደዚህ እንደ አዳራሽ class size ኦችን ለመቀነስ አሁን እንደ መንግስት የተሰራ አለ። ቡርቃን አታውቁት ይሆናል እንጂ ለዚህ ይሄን ለማስተንፈሻ ተብሎ ነው የተሰራው። በጣም ትልቅ ትምህርት ቤት ነው። ግቢው ደግሞ የሱ ከዚህ ይበልጣል። ይሄ እሱ የተሰራው የዚህ ትምህርት ቤት ተማሪ ለማስተንፈስ ነው። በዛ መስመር የሚመጡት እዛ እንዲሄዱ፣ ግን ያም ሆኖ አሁንም ከፍተኛ ጫና እዚህ ትምህርት ቤት ላይ ነው ያለው እና ይሄንን ግቢውም ከጥበቱ አንጻር እሱም እየተስተካከለ እነዚህ ነገሮችን ለመስራት ያው ባለን ጊዜ ጉልበት ባለን አቅም እየጣርን ያለ ነው። ወደፊት እነዚህም ይሳካሉ ብለን ነው የምንገምተው።
ብዙ ጥንካሬዎችንና መስተካከል ያሉባቸውን ጉዳዮች መመልከታቸውን ነው የቋሚ ኮሚቴው አባላትና ሰብሳቢዋ የነገሩን።
ከሞላ ጎደል አብዛኛው በጣም ጥሩ ነው እኔ ያየሁት። እውነት ለማውራት በፈረቃ ተማሪ የሚማርበት ትምህርት ቤት ነው። በፈረቃ የሚማሩበትን ትምህርት ቤት ከመስፋፋ አንጻር ይሄ ፈረቃን ለማስቀረትና ተማሪዎች ሙሉ ጊዜያቸውን በትምህርት ገበታቸው ላይ ሆነው ስለሚቀጥሉበት ሁኔታ የመፍትሄ አቅጣጫዎችን ለመጠቆምና ሀሳቦችንም ዝርዝር ሀሳቦችን ማግኘት ወደ ዝርዝር መፍትሄዎች ለማምጣትም ጭምር ስለሆነ ከዛ አንጻር አይተናል።
በርካታ ጥሩ ነገሮች አሏቸው። Staff ም ገብተን አይተናል። Staff ም በከተማ አስተዳደሩ ባስቀመጠው ተጠቃሚ ናቸው። 20%ቱን ሁሉም መምህራን ሁሉንም አጠቃላይ ግቢ የሚመግቡ እናቶች በተመሳሳይ በምሳቃ የሚያስቡላቸው አሉ። በጣም ቆንጆ የሚባል ምግብ እያቀረቡ እንደሆነ አይተናል ማለት ነው። አንዱ ክፍተት ያየነው እኛም የተማሪ ጥምርታው በጣም ብዙ ነው። እዚህ አካባቢ ነዋሪው ሰፊ ነው። እንደውም አሁን ትንሽ ተሻሽሎ ነው የኬጂ ማለት ነው በፈረቃ ነው ያለው። እይታ አሁን በቀጣይ ዓመትም ትኩረት ይፈልጋል። ተጨማሪ ግንባታ ማድረግ ይፈልጋል። ቦታዎቹን አይተን መጨረሻ ላይ ተጨማሪ ግንባታ ሊደረግ የሚችልበትን ሁኔታ ማመቻቸት አለብን። ሄዶ ሄዶ ያው ፈረቃ እስከሆነ ድረስ የትምህርት ጥራቱን ይጎዳዋል።
የቋሚ ኮሚቴው ሰብሳቢ ወይዘሮ ዘይነባ ሽኩር ትምህርት ቤቶች እርስ በርስ መልካም ተሞክሮን በመለዋወጥ ለትምህርት ጥራት መስራት እንዳለባቸውም መልእክት አስተላልፈዋል።
ሁሉም ትምህርት ቤት መሄድ ሳይሆን የተሻለ ያየናቸውን እንዲወስዱ፣ ሌሎች ትምህርት ቤቶች ላይ ያለውን ክፍተት ደግሞ እንዲያርሙ ነው ቋሚ ኮሚቴውም ትልቅ ትኩረት የሚያደርገውና ከዛ አንጻር በባለፈው ዓመት ጥሩ ተሞክሮ ወስዷል። አሁንም ከምናያቸው ውጤታማ ትምህርት ቤት እንዲሆኑ ከማድረግ አንጻር በተለይ የመጀመሪያ ደረጃ ሲሆን የስድስተኛና ስምንተኛ ክፍል ላይ ትኩረት እናደርጋለን። High school ደግሞ ሲሆን አሁን የሚፈተኑ ተማሪዎች አሉ። ልዩ ትኩረት የሚፈልግ ኦንላይን ተፈታኞች ከመሆኑ ጋር ተያይዞ የተለያዩ ግብዓቶች እንዲሟሉና ሁሉም አጠቃላይ ባለድርሻ አካሉ ርብርብ እንዲያደርግ ነው የምንለው ማለት ነው።